በላይ ታውቂያለሽ።
እና አሁን ምን እንዳደርግልሽ ነው የምትጠይቂኝ ቤዛ?
የዚህን ቤት ካርታ ይዤ ልበደርና ሰርቼ እከፍላለሁ።
ምን?
አንቺ ውሸታ ብለሽ ብለሽ እናቴን ቤት ልትሰበሪ ነው? እኔ እኮ ዛሬ እዚህ ምን ትሰራለች እላለሁ። ለካ አንቺ የማስበሽ ነበር።
ፍቅር ተረጋጊ እንጂ ምን ነክቶሽ ነው?
እማዬ ቤዛ የምትልሽን አንድ ነገር እንዳታምኛት። አውቃ ገንዘብ የምታገኝበት መንገድ እየፈለገች ነው።
ሲጀምር ሂጂ አላልኩሽም? ለምንድን ነው ተደብቀሽ የምትሰሚው?
አንቺ ልታታልዪኝ እንደሆነ ገብቶኝ ነው እማዬ። ቆይ ድፍረቷን እያየሽ ነው። ለምንድን ነው የማታስወጫት?
ምክንያቱም ሴት ልጅ ስላለኝ። ሴት ልጅ ያላት እናት ትጨነቃለች፣ ትፈራለች። እቺ ቤዛ የኔ ፍቅር ብትሆን ብዬ እፈራለሁኝ። ብቻዬን ሆኜ አለቅሳለሁ።
እኔ መቼም እንደ ቤዛ አልሆንም እማዬ።
ፍቅር፣ ዛሬ መቆምሽን የተሻለ ቦታ መገኘትሽን አታስቢ። ነገ ምን እንደሚያጋጥምሽ አይታወቅም።
እና አሁን ቤዛ ያለችሽ ነገር አምነሻት ነው?
አዎ፣ እንዴት አላምናትም?
እማዬ ቤዛ እያታለለችሽ ነው። መቼም አምነሻት ያልሆነ ነገር አታደርጊም። ልጅቷ ሌባ ናት።
እኔ ሌባ አይደለሁም ፍቅር።
ፍቅር፣ ሲጀመር በእኔና በቤዛ መሀል መግባት አልነበረብሽም። አሁን ሂጂ ውጪ።
እሺ እገባለሁ፣ እሄዳለሁ። ቤዛ እኔና አንቺ አልጨረስንም። እሺ አንቺ ሌባ።
እንዴ ቅምጥል!
እንደምን በቀሚስ?
አረ በጣም ያማረብሽ። ቆይ ቅምጥል ነሽ ወይስ እህቷ ነሽ?
እህቷ ነሽ ማለት ምን ማለት ነው?
አረስ ቀለሜ ተቀመጪ።
እሺ ምን እሺ፣ አያታሽ ኮረመንኩ ምናምን ባልሆነ።
አይ አይደለም፣ ያው እኔ ያሰብኩት ሌላ እየሆነ ያለው ነገር ሌላ ስለሆነብኝ።
እሺ ስማማ ኪንግ እወዳለሁ።
ወይ
እሺ
ቲና ዞር በይልኝ አንቺ አለ ከዚህ በኋላ ላይ አልፈልግም። እሺ
ቆይ ለምን አጠፋው? ሌላ ነገር አስቤ እኮ አይደለም። አንተን ለማስደሰት ነው። በቃ ዴቭ።
ይኸውልሽ ቲና፣ እኔ የማይሽ እንደ ትንሿ እህቴ አንቺ እኛን ካልፈለግሽ እና በዚህ ባህሪሽ ከቀጠልሽ እግሮሻለሁ። እሺ
እሺ በቃ ዴቭ፣ እናንተን ማስከፋት አልፈልግም። በጣም ይቅርታ። ግን አንድ ነገር በቃ ከአዴ ጋር መሆን አንተን አይመጥንህም። እሷ ተራርቆሽ ቆሻሻ
ናት። አንቺ ልጅ ቆሻሻ። አዎ ትሰሚኛለሽ? ከዚህ በኋላ እንደዚህ አይነት ነገር ትናገሪና ከዚህ ባሰ ነገር አደርግሻለሁ። እሺ ዛሬ ግን በጣም ናፍቀሽኛል።
ዴቭና አዴ አንድ ላይ እጅ ከፍንጅ ማሚ ይዛቸዋለች። ቤዛ የቤት ካርታሽን አስይዥና ልበደርበት ብላ የፍቅር እናትን ጠይቃታለች። ፍቅርም የቤዛን ባህሪ ስለምታውቅ ሌላው አልሳካ ሲልሽ ደግሞ እኛ ጋር መጣሽ እኛ ብቻ ነበር የቀረሽ ብላ ሊደባደቡ ሲሉ ማሚ እኔ ሴት ልጅ ስላለኝ እረዳታለሁ ዝም በይ እረፊ ብላታለች። አደይ ለሊን ለማጽናናት ሁሌ በጧት በማታ ወደዛ እየሮጠች ነው። ነገር ግን ደግሞ ቤዛ ቤት ውስጥ ሁሌ በነገር እያቃጠረችባት ነው። ማሚስ የመጨረሻ ውሳኔዋ ምን ይሆን ይሆን? ቲና ዴቭን ያላንተ መኖር አልችልም እያለች እያሳደደችው ነው። መዝናኛ ቦታም ይዛው ሂዳ ነበር። ዴቭም እየተጨቃጨቁና እየተሯሯጡ እስከ ቤት ድረስ መጥተዋል። እኔ አንቺን ማይሽ እንዴ ትንሿ እህቴ እንጂ ከዛ የተለየ በምንም አይን አይቼሽ አላቅም፣ አርፈሽ ተቀመጪ ብሏታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚያ ተተረፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው ለሊ ኤላ ጥሏት ስለሄደ ስለከፋት ስለባሳት እሱን ደግሞ መርሳት ስላልቻለች መድኃኒት ወስዳ ራሷን ለማጥፋት መድኃኒቱን አፏ ካረገችው በኋላ ይህንን ማድረግ አልችልም ይቅር በለኝ አምላኬ እያለች ተጸጽታ ወደ ራሷ ተመልሳ መድኃኒቱን ስትወስድ ዴቭና አደይም እሷን ለማየት ሲሄዱ ደርሰውባታል። አደይም አንቺ እኮ ጠንካራና ጀግና ብልህ ሴት ነሽ፣ እንዴት እንደዚህ ታረጊያለሽ? ብላ ተቆጥታታለች። ኤላ በመሄዱ ለራሱ ቀረበት፣ ራሱ ተጎዳ እንጂ ለአንቺ ምንም የሚያጎልብሽ ነገር የለም። አንቺ ማለት ለሱ ትበጅበታለሽ። አንቺ እኮ መልካምና ብልህ ሴት ነሽ ብላ እያጽናናቻት ነበር። ለሊም አልቻልኩም አዴ፣ እኔ እሱን እንዴት አድርጌ መርሳት እችላለሁ? በጭራሽ እኔ ኤላን ልረሳው አልችልም። በእርግጥ ህይወት ይቀጥላል፣ እኖራለሁ። ግን ደግሞ ኤላን እኔ ለመርሳት እምችል አይመስለኝም። በጭራሽ አልችልም አዴ፣ አልችልም ብላለች። አዴም ትችያለሽ፣ አንቺ ጠንካራ ነሽ፣ እኔ ደግሞ ከጎንሽ አለሁኝ። አንድ ነገር መጥፎ ነገር ሲመጣ ለመልካም ነው ምላሹ መልካም ነው የሚሆነው ብላታለች። እሱማ እውነት ነው ብላለች። ግን ደግሞ ኤላን በጭራሽ እኔ መርሳት አልችልም፣ ሰብሮኛል፣ ገፍቶኛል፣ ድብቅ ሆኗል ብትልም ነገር ግን ደግሞ እንዲህም እየሆንኩ እንኳን በጭራሽ ልጠላው አልችልም፣ አሁንም እወደዋለሁ ብላታለች። አደይም ከዚህ ብዙ ነገር እንማራለን፣ ታዲያ ማን ይታመናል በዚህ ጊዜ? ይሄ ለእኛም ትምህርት ነው ብላ ነበር። ለሊም አደይ ሁሉም ሰው አንድ አይደለም፣ ይሄ ኤላና ኤላን ብቻ ነው የሚገልጸው፣ ሌላ ማንንም አይገልጽም። ስለዚህ በኤላ ጥፋት በኤላ ችግር ሌላውንም ሰው እንዲበደል ወይም እንዲገፋ አልፈልግም። በጭራሽ ኤላ ያረገውን ሌላውም ሰው ያረገዋል ማለት አይደለም ብላ ነበር። ለልዬ እውነትሽን ነው፣ ኤላ ሌላ ሰው ነው፣ ደግሞ ሌላዎቻችንም እንደዛው ብሎ ዴቭም መግለጫ ሰጥቷል። ግን አደይ ከዚህ ካልተማርን ሌላ ከምን እንማራለን? ብቻ ግን ኤላ ድብቅ ሰው ነበር ብለዋል ሁላቸውም። የ7 ዓመት ክፍተት ስለነበረ በዛ መካከል የተፈጠረ ነገር ይኖራል ማለት ነው። በዛ ላይ ሲያገኘሽ ፍቅሩ እንደ አዲስ ሀገር ሽቶበት እዛ ያለውን ነገር ችላ ብሎት ሊሆን ይችላል። እሱም ምን ላይ እንዳለ በእርግጥም አናቅም ብላ አደይ እንደገና ማስተባበያ ሀሳብ ማምጥታ ነበር። ኤላ እኔ እኮ ቤተሰቦችህን አስተዋውቀኝ እያልኩኝ በጣም ብዙ ጊዜ ጨቅጭቄው ነበር። እናትህን አስተዋውቀኝ ብዬው ነበር። ኤላ ድብቅ ሰው ነው፣ ኤላ ክፉ ሰው ነው ብላለች ለሊ። ለሊ በየምክንያቱ ታለቅሳለች፣ ታነባለች። በጭራሽ እሱም መርሳት አልቻለችም። በር በተንኳኳ ቁጥር ኤላዬ ትላለች። እሱም ደግሞ እንግዲህ የሆዱን በሆዱ ሚስጥሩን ይዞ ቀለበቱን ታዲያ ጥሏት ለመሄድ ምን አሳሰረው? ነገር ግን ደግሞ ለሊ አሁን ላይ የምታበረታት ከጎኗ አይዞሽ የሚሏት ሰዎች በዝተዋል። በተለይ አደይ ስትሆን ደግሞ ሁሉንም ነገሯን የእሷን ምክሯን ትሰማታለች። አደይ ጉድ ጉድ እያለች ነው ለሊን ለማስደሰት። ቤት ውስጥ አደይ እየታለች ትላለች ማሚ ቡና የሚያፈላላት ፈልጋ። አደይ እኮ የለችም፣ አደይ እኮ ስራ እንደ ድሮዋ እየሰራች አይደለም እያሉ ቤት ውስጥ ያሉት ሰዎችም ነገር ማመላለሳቸውን ተያይዘውታል። አሹ ሮማንን አግኝቷት ሮማንን ለመሸኘት መንገድ ላይ ሳለ ዳይመንድ ጋር ተገናኝተው ነበር። ዳይመንድም አሹን ለመንካት አንዴ ቲና አንዴ ሩታ እያልክ አንተ ምን አለብህ ታቀያይራቸዋለህ ተመችቶሃል ብሎ በአሹን ሲነካው አሹም ደግሞ ይሄ ለእኔ የማይገባኝ ይመስላል በጭራሽ ደግሞ እንደዚህ በልና ሮማኔን አስከፋታ ዝም በይው ሮማኔ እንደሚለው አይደለም ብትልም እንዴ እውነትህን ነው እንዴ እውነቱን ነው እኔ እኮ ለስራ የገባህ መስሎኝ ነበር ለዛ ነው እንዴ የገባኸው እያለችው ነበር። አሹም እንደዛ እንዳልሆነ ተናግሯል። እና አሁን ልሸኝሽ ቢላትም እኔ በራሴ መሄድ እችላለሁ ሲል እኔ ሽክፍክፍ አድርጌ እሸኝልሃለሁ እሸኛታለሁ ያለሁ ብሏል ዳይመንድ። ዳይመንድን አትመኙ ከሱ ጋር አትሁኝ ቢልም እናንተ እኮ ወንድማማቾች ናችሁ እንዴት ነው እንደ ጠላት የምትተያዩት ብትልም በጭራሽ አሹና ዳይመንድ አሁን ላይ መደማመጣቸው ወይም እንደ ወንድማማች መታየታቸው ቀርቶ ወደ ጠላትነት እየተቀየረ ነው። ምክንያቱም የነሱ ጸብ መነሻ ሮማን ናት። ሮማንን አሹም ይወዳታል፣ ዴቭም ዳይመንድም ይወዳታል። እናም እንግዲህ ሮማንም በቃ እኔ በራሴ መሄድ እችላለሁ ካልሆነም ዴቭ አለ ስትል እሺ ሮማኒ ዴቭን አመንሽው ኪስሽንም ልብሽንም ጠንቀቅ በይ ብሏታል። ኪንጎ ቅምጥል ከኋላ ከፊቱ ብትከተለውም እሱ በጭራሽ ለእሷ የተለየ ስሜት ሊኖረው አልቻለም። በባለፈው ዴቭና አዴይን ወደ ለሊ ጋ ሲሄዱ መንገድ ላይ ሲያያቸው ቅምጥል ጋር ሆኖ ልቡ ወደ ኋላ ቀርቶ አዴይን እየተመለከተ ነበር። ቅምጥልም እኔ ጎንህ ተቀምጬ ሌላ ሰው ጋር ያለችን ሴት ማየቱን ምን አመጣው? እኔ ከጎንህ አለሁ አይደል? እንዴት ለእኔ ስሜት አትጨነቅም? እንዴት ለእኔ አታስብልኝም? ብላ ተቆጥታ አመነጫጭቃ ጥላው ሄዳ ነበር። ኪንጎም የሄድሽልኝ አምሯል ብሎ ተልበታት ነው ነበር። ዳይመንድ እባክህ ከዚህ በኋላ እኮ አዴይ የሌላ ሰው ናት፣ ያንተ ልትሆን አትችልም። አዴይ ርቅሃለች፣ አዴይ ያንተ አይደለችም። ስለዚህ ቅምጥልን አትክፋት፣ ቅምጥልን አቅርባት ብሎት ነበር። ኪንጎም ፍቅር ማለት እኮ እንደፈለ የፈለግከውን ሰው ማፍቀር የፈለግከውን ሰው መተው የምችለው ሳይሆን ፍቅር እንደፈለግክ አንተ የምታዝበት ነገር አይደለም። እንደዛ ቢሆን ኑሮማ እኔስ ፈልጌው ነው ብለህ ነው እንዲህም ሆነው ብሏል። ዳይመንድም እድል ብትሰጣትና እሷን ባትገፋት መልካም ነው ብሎታል። ቅምጥልም እጅግ በጣም ከፍቷታል። ሮማንን አዴን ዴቭም ለሊና አዴይን እናንተ በነፃነት አውሩ፣ እኔ ሰላም እንዳልነሳ እንዳረብሻችሁ ወደ ቤት ልሄድ ብሎ ነበር። ቡና እያፈላሁ ነው እኮ እንደ ወዴት ትሄዳለህ ብትለውም እኔ ልሄድ እናንተ በነፃነት እንድትጫወቱ ብሎ ከቤት ወጥቷል። ከቤት ሲወጣ ግን መንገድ ላይ ስጠብቀው የነበረችው ቲና እባክህ የሚሄድበት ቦታ ነበረኝ አብረን ካልሄድን ብለዋለች። ዴቭም እኔ አንቺ ጋር የትም ቦታ መሄድ አልፈልግም ብሏት ነበር። ቲናም እባክህ ዴቭዬ እባክህ አሁን አሁን እኮ ለእኔ ምንም አይነት ጊዜ እየሰጠኝ አይደለም፣ እባክህ ብቻዬን አልሄድ ብላ ለምናው ነበር። እሱም ለአንዴና ለመጨረሻ ጊዜ እሺ ብሏት ስለነበር ደረቱ ላይ ተለጠፈች። እንዲህ ምን ማለትሽ ነው ቢላትም እያመሰገነችው እንደሆነ ነግራው የፈለገችበት ቦታ ተያይዘው ሄደው ነበር። የሄደበት ቦታ ያን ያህል ስላልተመቸው እየተጨቃጨቁ ወደ ቤት ተመልሰዋል። አደይም ሮማን ስትመጣላት ኪንጎና ዳይመንድ ለቤት ወደ ለሊ ሲመጡ አደይ ወደ ቤት ተመልሳለች። ሮማን ለዴቭና ለዳይመንድና ለኪንጎ ሌላውን ነገር እሷ ትንገራችሁ፣ ግን ደግሞ እህቴ ለሊ ጥሩ ስሜት ላይ አይደለችም፣ በሉ ሂዱና ጠይቋት ብላ ነበር። ይህንንም ያለችበት ምክንያት እኔ ልብስ ይዤ ልምጣ ወደ ለሊ ቤት ሄዳ እመለሳለሁ ስትል ለምንድን ለሊ ደህና አይደለችም እንዴ ብሏትም ለሊ ደህና ናት ግን ደግሞ ብቻዋን ናት ብላ ነበር። ምን ተፈጥሮ ነው ኤላ የለም እንዴ ብሏትም አለመኖሩን ብቻ ተናግራ ሌላውን ነገር እሷ ትንገራችሁ ብቻ ሄዳችሁ ብትጠይቋት ጥሩ ነው ብላ ነበር። እና ኪንጎና ዳይመንድ ለሊን ሊጠይቋት ሲሄዱ ማን ነግሯችሁ መጣችሁ ከማን ሰማችሁ እያለች ነበር። ማንም ሳይነግራቸው ቢሄዱም እሷው ባፏ ምን ተፈጥሮ ነው ምንድን ነው እኛ ምንም የሰማነው ነገር የለም ብለው ሲጠይቋት የተፈጠረውን ነገር አንድ በአንድ አለፍ አለፍ እያለች ነገረቻቸው። ኪንጎም ይሄ ኤላ ምን አይነት ክፉ ሰው ነው? እኔ ድሮም አይመቸኝም ነበር፣ እንዴት እንደዚህ ያደርጋል ብሎ ተናገረ። ዳይመንድም ዝም በል ቢለውም እኔ ከበፊቱም አይመቸኝም ጥሩ ሰው አልነበረም ብሏል። ዳይመንድም የት አባቱ ነው ያለው እና አንጠልጥለን እናመጣዋለን ቢላትም የት ታገኙታላችሁ? እዚህ አካባቢ ቢሆንማ እኔ ራሴ ሂጄ የምጠይቀው ጥያቄ ነበረኝ ብላለች። እናም ለሊ ብቻዋን ጥሏት እንዲሄድ ተናግራለች። እና ኪንጎም አይዞሽ አለንሽ ብለው አጽናንተዋታል። እና ሮማንም ወደዛ ቤት ስትመጣ ቅምጥልን መንገድ ላይ አግኝታት ነበር። ለቅምጥል አንዳንድ ምክር ቢጤን መክራታለች። ኪንጎ እና አንቺ አልተግባባችሁም አይደል? ኪንጎ ላንቺ ምንም ስሜት የለውም አይደል? እኔ እንደ እህትነቴ ላናግርሽ የመጣሁት አንቺን ላናግር መጥቼ ነው፣ አንዳንድ ነገር እንደ ምክር ብላታለች። ራስሽን ሆነሽ ተገኚ፣ መልካም ሁኝለት፣ አትጨቃጨቂ። እሱ እኮ እድል ሊሰጥሽ እየሞከረ ነው፣ ግን ደግሞ አንቺ በዚህ መልክ አይደለም ራስሽን ሆነሽ ቅረቢው ብላታለች። ቅምጥል እንደ ወትሮ ቢሆን ማንንም የማሰማ ብትሆንም አሁን ላይ ግን በኪንጎ የመጣ ስለሆነ ነገሩ እሺ ብላ ተረጋግታ አዳምጣለች። ቅምጥል እሺ ልሸኝሽ በቃ የት እየሄድሽ ነው ብላት ለሊ ጋር እየሄደች እንደሆነ ለሊ ብቻዋን እንደሆነች ነግራት ነበር። እናም ሸኝታት መንገድ ላይ ሲመለሱ ኪንጎን ስታገኘው ወዴት እየሄድ ኪንጎን ምን ሊያደርግ እንደመጣ ስትጠይቀው ለሊን ኤላ ጥሏት እንደሄደ ስትናገር ሲነግራት ምን አባት ሆኖ ነው ያችን ትመስል ጥሏት የሄደው ብላ ጓገጭ ብትልም ግን ደግሞ ኤላ በአካባቢው ስለሌለ ምንም ማድረግ አትችልም። ኪንጎን በመልካም ስነ ምግባር ስታናግረው እንዴ ዛሬ ምን ተገኝቶ ነው? ማን መክሮሽ ነው ወይስ ምንድን ነው እያለ ነበር። ቅምጥል አሁን ጨዋና ሴት ሴት ለመሆን እየሞከረች ነው። ዳይመንዲም አንድ ላይ ሲያቸው በጣም ደስ ብሎት ነበር። በሉ ይዝለቅላችሁ፣ ከዚህ በኋላ ግን እንዲህ ነው መቀጠል ያለባችሁ ብሏቸዋል። ኪንጎም ምንም እንደማይፈጠርና እሷን ማፍቀር እንደማይችል እየደጋገመ ቢናገርም ቅምጥል ግን የሚፈልጋት አይነት ሴት እንደምትሆንለት ተናግራለች። ብርሃንና የአቶ አበበ ልጅም አንድ ላይ ናቸው። የአደይ አባትም ምን አባቱ ሊሰራ መጣ ብለዋል። ጫኔና አለልኝም አሁን ላይ አንዴ ዘመድ አንዴ ጠላት እየሆኑ ቢሆንም ግን ደግሞ ጫኔ ላለልኝ ማስጠንቀቂያ ሰጥቶታል። ምልህን ካላደረክ በስተቀር ከዚህ ንቀይ ሬሳህ ነው የሚወጣው እያለ ማስፈራሪያም ሰጥቶታል። ቤዛ አይኗን አፍጣ ማሚን ጠይቃታለች። የጠየቀቻትም ምንድን ነው ካርታና ፕላኑን አስይዤ ልበደርበት ቤትሽን፣ እዚህ ቤት መስራት ሰልችቶኛል፣ የራሴ ስራ መስራት ይኖርብኛል። የራሴን ስራ ለመስራት ደግሞ ብር ያስፈልገኛል። ለዛም ደግሞ ካርታና ፕላንሽን ካልሰጠሽኝ ብላለች በፈጣጣው። የእውነት ማሚ ካርታና ፕላን ስጣት ይሆን? ዴቭና አደይም አንድ ላይ ሆነው ከንፈር ለከንፈር ገጥመው ማሚ መታለች የምትለው ነገር ቢጠፋት ቆማ ቀርታለች። ውድና የተወደዳችሁ ውድ ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።